ጤና ይስጥልኝ ተመልካቾቻችን፣ ከአሚኮ አዲስ አበባ ስቱዲዮ ወደ እናንተ የሚደርሰው የዕለቱ የዜና ወጃችን ተጀምሯል። ከዜናዎቹ ጋር ኃይለ ኢየሱስ አለልኝ አብሬያችሁ ቆያለሁ። ህወሓት የሰላም ስምምነቱን በመጣስ በአማራ ህዝብ ላይ ራያ አላማጣ፣ ኮረምና ወፍላ አካባቢዎች ጦርነት በመክፈት ወረራ እንደፈጸመ የአላማጣ ከተማ አስተዳደር ከንቲባ አቶ ኃይሉ አበራ ከአሚኮ ጋር በስልክ በነበራቸው ቆይታ ተናገሩም። ቡድኑ የፕሪቶሪያውን ስምምነት ሙሉ በሙሉ በመጣስ በግፍ በያዛቸው አካባቢዎች የተለያዩ የሰብአዊ መብት ጥሰቶችን እየፈጸመም ይገኛል። የፌዴራል መንግስት አስቸኳይ መፍትሄ መስጠት እንዳለበትም ከንቲባው ገልጸዋል። ወንድም ደባሽ።
ህወሓት የትግራይ ወጣት ወደማይወጣበት አዘቅት በማስገባትና ትውልድ አልባ በማድረግ በመጨረሻም ተገዶ የፕሪቶሪያ ውል ቢፈረምም ከአንድ ወር በፊት የአማራን ህዝብ ዳግም ለመውረርና ለመጨፍጨፍ እንዲሁም ተረጋግቶ ያለውን የአማራ ህዝብ እረፍት ለመንሳት በትምህርት ስርዓትና በመማሪያ መጻሕፍት ሰበብ በመፍጠር የዛቻና የትንኮሳ መግለጫ ማውጣቱ ይታወሳል። ችግርና መከራ የማያስተምረው ይህ ቡድን በአማራ ህዝብ ራያ አካባቢ ትንኮሳ ማድረጉ ይታወቃል። ያለ ግጭት ህልውና የሌለውና ከስህተቱ የማይማር ቡድን በተደጋጋሚ ታሪክ ይቅር የማይለው ስህተት እየፈጸመ ይገኛል። የሰላም ስምምነቱን በመጣስ የአማራ ክልል ግዛት የሆኑትን በአማራ ህዝብ ላይ ወረራ እያካሄደ ይገኛል። የአላማጣ ከተማ አስተዳደር ከንቲባ አቶ ኃይሉ አበራ ከአሚኮ ጋር በስልክ በነበራቸው ቆይታ የፕሪቶሪያው ስምምነት ሙሉ በሙሉ በመጣስ ጦርነት ከፍቶ ራያ ባላ፣ ራያ አላማጣ፣ ወፍላ፣ ኮረምና ዛታ ወረዳዎች በመውረር ግፍ እያደረሰ እንደሆነ ተናግረዋል። ይህንንም የአማራ ህዝብ በሚገባ ተረድቶ አንድነቱን ጠብቆ መመከት እንደሚገባ ተናግረዋል።
አሁን ላይ መሸወድ የሚያስፈልግ አይመስለኝም። የፕሪቶሪያው ስምምነት ፈርሷል። ስለዚህ የክልሉ መንግስት መፍረሱን አምኖ መቀበል መቻል አለበት። ሁሉም የአማራ ህዝብ ተረድቶት ይህን ወራሪ ኃይል መመከት መቻል አለ። ከማንም የሚጠበቅ አይደለም እየተባለ የመጣውን ነገር በተደጋጋሚ ነግረናል፣ ገልጸናል። የፌዴራል ህግ ተገዥ መሆናችንን አስረግጠን ነግረናል፣ አወያይተናል። ወፍላም ኮረም በሙሉ ባላም ዛታም ሁሉ ቦታዎች በወራሪው ኃይል ተወሯል። መረጃም በጊዜው ሰጥተናል። ወረራን እንደሚያካሂዱ ቀደም ብለን አሳውቀናል። ያቺው ያልናት ነገር ነው። እያንዳንዷን ነገር እንከታተል ስለነበረ ለመንግስት የከፍተኛ አመራሮች በሙሉ ሰጥተናል። ከአሁን በፊት የጠፋው ጥፋት ይበቃል፣ ቁጭ ብሎ ይነጋገር፣ በጠረጴዛ ዙሪያ ይፍታና አንድ ሆኖ የመጣብንን ወራሪ ይመክት።
ቡድኑ በግፍ ከያዛቸው አካባቢዎች የተለያዩ ግፎች እያደረሰ እንደሚገኝ የገለጹት አቶ ኃይሉ በአሁኑ ሰዓት ንጹሐን ዜጎች እየተገደሉና እየታፈኑ እንደሚገኙ ለዚህም የአፍሪካ ህብረት ታዛቢዎች በቦታው ተገኝተው እንዳረጋገጡም ገልጸዋል።
ሰዎች እየሞቱ ነው። ንብረት እየተዘረፈ ነው። ሰዎች እየታፈኑ ነው። በቃ እነሱ እንደው ገለው ራሳቸው አልቃሽ ራሳቸው ከሳሽ ይሆናል። ይሄ እንደሚሆን እኛ የእነሱን ሰዎች በስርዓት በአግባቡ ነው የያዝነው። ከዚህ በኋላ የሚመጣው ነገር ግን በጣም አስቸጋሪ ነው። ህዝባዊ ነው ማድረግ ያለበት። ህዝባዊ ስታደርገው ነው መፍትሄ የምታገኘው። መግለጫ ማውጣት አለበት፣ እርምጃ መውሰድ አለበት። እኛ ስንጠይቅ ስንነግር ይሄ የእናንተ ጉዳይ አይደለም፣ የፌዴራል መንግስቱ ጉዳይ ነው። ይሄን ነገር ከጣሱት የሚጣሉት ከፌዴራል መንግስት ጋር ነው፣ ግጭት የሚገጥመውን ከፌዴራል መንግስት ጋር ነው የሚል በተደጋጋሚ ከፍተኛ አመራሮች ሳይቀሩ ገልጽ ነበር። ትንኮሳ ምናምን አለ፣ ወረራ ተካሂዷል። በቃ የአፍሪካ ህብረትም አረጋግጧል። ታዛቢዎች መጥተው አይተው ሄደዋል። የአፍሪካ ህብረት ታዛቢዎች መጥተው አይተው ጎብኝተው ሄደዋል። በቃ ሪፖርት እናደርጋለን ያለ። በዚህ ልክ እውነቱን መረዳትና ማወቅ ያስፈልጋል።
ቡድኑ የሰላም ስምምነቱንና ዓለም አቀፍ ህግጋትን ጥሶ በይፋ ጦርነት ጀምረዋል ያሉት ከንቲባው ለዚህም ስምምነቱ ከተፈረመ ጀምሮ ተግባራዊ ሊደረግ ባለመቻሉ ትልቅ ችግር ነው ብለዋል። የፌዴራል መንግስትም አስቸኳይ መፍትሄ በማምጣት የራያን ህዝብ መብቱንና ማንነቱ እንዲከበርለት ጠይቀዋል።
እኛ ጋር ወረራ ሲያካሂዱ እኮ ፌዴራል መንግስቱ ጋር ተቀምጠው ነበር። ወረራ እያካሄዱ እየገደሉ እየዘረፉ፣ ግን እነ ደብረ ጽዮን ደግሞ እዛ ፌዴራል መንግስቱ ጋር አብረው ነበር። ስለዚህ ምንድን ነው በቃ ግልጽ ይሁን። ለምንድን ነው አሁን የተደበቀለት ሰው የለም። በቃ መጀመሪያ ህግ እናስከብራለን ከተባለ ትጥቅ ማስፈታት ነበረበት። ስምምነቱ ላይ ህግ ማስከበር አንዱ ህግ ማስከበር አይደል? በአንድ ወር ጊዜ ውስጥ ትጥቅ አስፈታለሁ አይደል ያለው? መቼ ነው ያስፈታው? አንድ ወገን ትጥቅ ፈቶ አንድ ወገን ስላልፈታ አይደል? እኛ አሁን የምንሸፋፍነው ነገር የለም። Challenge ማድረግ አለበት ፌዴራል መንግስት፣ መግለጫ ማውጣትም ይጠበቅበታል። የራያ ህዝብም እስከዛሬ ጥሩ እምነት ነው የነበረው፣ እያመሰገነ ነው የመጣው። ተወረናል፣ በቃ ወፍላም በሙሉ ተወሯል። በቃ የቀረ ቦታ የለም። ስምምነቱ ፈርሷል።
የራያ ህዝብ ለዘመናት ማንነቴ ይከበርልኝ በማለቱ ብቻ ከትውልድ መንደሩ እየተፈናቀለ እየተገደለና በርካታ ችግሮች ሲደርስበት የነበረ ህዝብ ነው። በቋንቋው በባህሉና በማንነቱ ኩሩ የሆነ የራያ ህዝብ ነጻነቱን አውጆ የነጻነት አየር ከተነፈሰ ጥቂት ዓመታት ቢሆንም አሁን ለተጋረጠበት ችግር የአማራ ህዝብ ከጎኑ ሊቆም ይገባል ብለዋል።
በግጭት ወቅት ይበልጥ ሴቶች የስነ ልቦና ጉዳት ሰለባ የመሆን እድላቸው የሰፋ ነው። አሁን ላይ ባለው ቀውስ ሳቢያ ሴቶች በቀጥታም ይሁን በተዘዋዋሪ ችግሮችን እያስተናገዱ ነው ያለው የሰሜን ሸዋ ዞን ሴቶች ሕጻናትና ወጣቶች ማህበራዊ ጉዳይ መምሪያም ሴቶች ለሰላም መምጣት የጎላ ድርሻ እንዲኖራቸው እየሰራሁ ነው ብሏል። ስንታየው ኃይሉም።
ሴቶች በማህበራዊ፣ በኢኮኖሚና በፖለቲካ ጉዳዮች ላይ በባለቤትነት ቢሰሩ ትልቅ ጠቀሜታ እንደሚኖረው ሲገለጽ ይስተዋላል። በሰላም እጦት ምክንያት በሰሜን ሸዋ ዞን የሚገኙ ሴቶች በከፍተኛ ሁኔታ ለጉዳት እየተዳረጉ መሆኑን የሰሜን ሸዋ ዞን ሴቶች ህጻናትና ማህበራዊ ጉዳይ መምሪያ ኃላፊ ወይዘሮ የሮምነሽ ጋሻው ጠና ተናግረዋል። መብታቸው እንዳይረጋገጥ የሰላም እጦቱ ትልቅ ፈተና መሆኑን በመግለጽ
በተፈጠረው ግጭት ወይም ጦርነት ምክንያት በዋናነት ተጎጂዎች ሆነው ከፍተኛ የስነ ልቦና ጫና ጭምር አሳድሮባቸው በተለይ ተጠቃሚነታቸውንና በመብትም ሆነ በኢኮኖሚ ተጠቃሚነታቸውንም ጭምር በሚፈለገው መልኩ እንዳይሄድ የሴቶች መብት፣ የህፃናት መብት፣ የአካል ጉዳተኞችና የአረጋውያንም መብት ጭምር ተረጋግጦ በሚፈለገው መልኩ ተጠቃሚ እና መብታቸው እንዲረጋገጥላቸው አላስቻለንም። ከፍተኛ ሰብአዊና ቁሳዊ ጉዳት ደርሶባቸዋል፣ እንደኛ ዞን ማለት ነው። በዚህ መሰረት ዋናዎቹ ተጎጂዎች እንደገለጽኩት እነዚህ በተለይ ተጋላጭ የሚባሉ የማህበረሰብ ክፍሎች የምንላቸው ሴቶች፣ ህጻናትና አካል ጉዳተኞች ናቸው።
በዋናነት በግጭት ምክንያት ሴቶች ለችግሮች ተጋላጭ ስለሆኑ ቅድመ መከላከል ላይና ችግሮች ተከስተው ሲገኙ ደግሞ ከለላ እንዲያገኙ ማስቻል አስፈላጊ በመሆኑ አሁን ላይ በዞኑ ያሉ ሴቶች ሰላማቸው እንዲረጋገጥና በኢኮኖሚና በስነ ልቦና የተጎዱትን ለመደገፍ የተለያዩ ስራዎች እየተሰሩ መሆናቸውን ወይዘሮ የሮምነሽ ይናገራሉ።
በዚህ ዓመት በተፈጠረው ጦርነትና ግጭት ምክንያት 196,714 የሚሆኑ ተጋላጭ የማህበረሰብ ክፍሎች ለከፍተኛ የስነ ልቦና እና ሰብአዊ ጉዳት የተጋለጡበት ሁኔታ እንዳለ መረጃዎችን ማሰባሰብ ችለናል። ከዚህ ውስጥ በተለይም በጦርነቱ ምክንያት ሀብት ንብረታቸውን በማጣት ኢኮኖሚካሊም ጭምር እየተጎዱ የተለያዩ ጉዳት የደረሰባቸው መሆኑንም መንግስታዊ ያልሆኑ ድርጅቶችና በመንግስትም በኩል መልሶ ማቋቋም ስራ እንዲሰራ ይህንን ሀብት እያፈላለግን ችግራቸውንም ጭምር ሌላው ተረድቶ ድጋፍ እንዲደረግላቸው ከፍተኛ ትኩረት እንዲሰጥ ሁኔታ ነው ያለው።
የሰላምና ጸጥታ ጉዳይ በማህበረሰቡ ዘንድ ለማስረጽ ሴቶች ከፍተኛ ሚና አላቸው። ለዚህም ሴቶች ከቤታቸው ጀምሮ ለሰላም ዘብ እንዲቆሙ ለማስቻል የተለያዩ አደረጃጀቶችን በመፍጠር በርካታ ስራዎች እየተሰሩ መሆናቸውንም ጠቁመዋል።
ሰላማችንን ለማረጋገጥ ሴቶች ከፍተኛ ድርሻ አላቸው ብለን እናምናለን። በመሆኑም ይህንን የሰላም እጦትና የእናቶችን ስቃይና የስነ ልቦና ከፍተኛ ጉዳት ለመቀነስ የሰላም ኮንፈረንስ በዞን ደረጃ አዘጋጅተን ከዞን እስከ ቀበሌ ድረስ በከፍተኛ ንቅናቄ ሴቶች ለሰላም ያላቸውን ሚና፣ ስለ ሰላም ከፍተኛ ሚና አላቸው። ሴቶች ቤተሰብን የማሳመን፣ እናት ስለ ሰላም ካሰበች ልጆቿንም ሰላም እንዲሆኑ፣ ቤተሰቦቿን ሰላም እንዲሆኑ፣ አካባቢ ሰላም እንዲሆን የማድረግ ከፍተኛ ኃላፊነትና ብቃትም ስላላቸው የሰላም ኮንፈረንስ ወይም የሴቶች ንቅናቄ በየደረጃው ተካሂዷል።
ሰላም ባለመኖሩ ምክንያት በርካታ ሴቶች የስራ እድል እንዳይፈጠርላቸው ሆኗል። የተፈጠረላቸው መስራት እንዳይችሉ ሆነዋል ያሉት መምሪያ ኃላፊዋ በርካታ እናቶች በሰላም እጦት ምክንያት በቤታቸው እንዲወልዱና ለተለያዩ ችግሮች እንዲጋለጡም ሆነዋል። ከነዚህ ችግሮች ለመውጣት የሴቶች ሚና ከፍተኛ በመሆኑ ዘላቂ ሰላም እንዲመጣ ቤተሰብና አካባቢያቸውን በማረጋጋት ኃላፊነታቸውን እንዲወጡም ጠይቀዋል።
ኢትዮጵያውያን የትናንት የአብሮነት ታሪካችንን በማሰስ ለነገ አንድነታችን መስራት ይገባናል አሉ ምሁራን። የማህበራዊ እሴቶቻችን ለመጠበቅና ለመንከባከብ ወደ ውስጣችን ተመልክተን በትምህርት ስርዓቱን ማካተት ይገባል ብሏል። ድልነሳ መንግስቴም።
የኢትዮጵያውያን በጋራ የመኖር ውል የተቋጠረው በታሪክና በባህል ህብራዊነት ውስጥ ነው። በተለይ ማህበራዊ እሴቶቻችን ካስገኙልንና ከሚያስገኙልን ትሩፋት አንጻር ትኩረት ካልሰጠናቸው የምናጣው ብዙ ነው።
ከአሚኮ አብሮነት ጋር ቆይታ ያደረጉት ነባር ዲፕሎማቱና የጨፌ ኦሮሚያ አባሉ አቶ ሌሊሳ ብርሃኑ ለችግሮቻችን መውጫ የሚሆኑንን እነዚህን እሴቶች መንከባከብ ያስፈልጋል ይላሉ።
በራሳችን በኢትዮጵያዊ መንገድ ለፖለቲካችንም፣ ለኢኮኖሚ ችግራችንም፣ ለማህበራዊ ችግራችንም ግን ወደ ሳይንስ ማደግ አለበት። ማህበራዊ ትሩፋቶቻችን ላይ ወደ ስርዓተ ትምህርት ውስጥ መግባት አለበት። ያለንን ነገር መማር አለብን። ያ ነው እኔ መፍትሄው የሚለው ራሱ ከዚህ ነገር የሚያወጣን ሀገራችን ውስጥ ያሉ ብዙም ቦታ ማንሰጣቸው አፍንጫችን ስር ያሉ ትላንት ህዝባችን በእኔ እድሜ ሰፈራችን አገር ቤት ሰው ተገላሎ ፍርድ ቤት እንኳን አልተገደም። እስከ ዛሬ ልጆች የልጅ ልጆች አብሮ በሰላም ነው ጉማ ይባላል። የደም ካሳ ራሱ አይቀበሉም። ይሄ ሲዳሞ ጋር ታገኛለህ፣ ጉራጌ ታገኛለህ፣ ወላይታ ጋር ስትሄድ ለምን ደም ደምን ያመጣል ስለሚባል እርቅ የሰው ደምን ያድርቅ ይባላል። ወደ አማርኛ የተረጎምኩት ነው። እኛ ጋር ያለውን Araaraan dhiiga gogsuun hin danda'ama ነው በኦሮምኛ የሚባለውና እነዚህ ነገሮችን ወደ ውስጣችን ግን ወደ curriculum በማስገባት ጥናት በማድረግ እንግዲህ እንደ ሰላም ሚኒስቴር የሚባሉ ተቋም አሁን እንደዚህ አይነት ስራ ነው። I think አንዱ mandate ኣቸው ሁሉ ይመስለኛል።
የህብረተሰቡ ድርሻ እንደተጠበቀ ሆኖ መንግስትም ድርሻው ከፍተኛ ነው የሚሉት ደግሞ የታሪክ ምሁሩ አቶ ደረጀ ተክሌ ናቸው።
ማህበራዊ እሴቶች፣ መልካም እሴቶች፣ መልካም መስተጋብሮችን ህዝብ በውስጡ ይኖርበታል። የመጠበቅ ኃላፊነት የመንግስት ነው። መንግስት ያስጠብቃል። ቅርስ ጥበቃ አለ። ቅርስ እንደሚጠብቀው ባህል እንዲኖር መስራት የሚገባው ክፍል አለ። ሰላም ሚኒስቴር አለ። ከዚህ ውስጥ የተሻለውን ወስዶ አሁን ላለበት ጉዳይ እንዲያውል የሚፈለግ ክፍል አለ። እነዚህ ነገሮች በሙሉ እንዲኖሩ እነዛ ነገሮች አሁን መጥተው ከአሁኑ ኢኮኖሚ ጋር፣ ከአሁኑ ማህበራዊ ጉዳይ ጋር፣ ከአሁኑ እድገት ጋር፣ ከአሁኑ የአስተሳሰብ ልዩነት ጋር አብረው እንዲሰሩና እንዲጎለብቱ ለማድረግ መጀመሪያ መፈለግ ያስፈልጋል።
የታሪክ ተወቃሽ እንዳንሆን ባለፉት ታሪኮች መነታረክ ልናቆም እንደሚገባ አጽንኦት የሰጡት ምሁራኑ በሰከነ መንፈስ አብሮነታችንን ማዳን ይበጀናል ብለዋል።
ጀርመንና እስራኤል አብረው እየኖሩ ነው ያሉት። ፈረንሳይና ቪየትናም አብረው እየሰሩ ነው ያሉት። አሜሪካና ቪየትናም እንደዛ ናቸው። አሜሪካና ጃፓን አቶሚክ ቦምብ ወርውሮ አብረው እየሰሩ ናቸው ያሉት። ስለዚህ ያለፈው ነገር መሞቻችን አይሆን። ይሄን ደግሞ የሚሰራው ማን ነው? Elite ኡ ነው፣ ፖለቲከኛው ነው። ህዝቡ መካከል ያ ልዩነት የለም። አሁን ህዝብ ላይ ህዝብ እንዲዘምት የሚያደርጉት ያልገባቸው ፖለቲከኞች፣ ነገን ማወቅ፣ ነገን መመርመር፣ ነገን መገመት የማይችሉ ሰዎች ናቸው።
የሆነ ትውልድ በቻለውና በመሰለው በሰራው ነገር እየተተረክን ባንኖር ጥሩ ነው። በዚህ ጊዜ በኢትዮጵያ ውስጥ የምንተርፍበት እንጂ የሆነ የፖለቲካ ቆምረን የምናተርፍበት ጊዜ አይደለም። አሁን አሜሪካን 50 ዓመት ካለፈ ታሪክ ነው። ሌላው ትውልድ ሲመጣ ያልተሳተፈበት ትውልድ ሊማርበት እንጂ ማንምን ሊወቅስበት አይደለም። ስለዚህ እኛ ባለፉት 130 ዓመት ውስጥ በዘመኑ በነበረው ንቃተ ሕሊና አባቶቻችን አገር ሰርቶ ሰጥቶናል። አሁን እኛ ለደረሰብን የስልሳኛው ትውልድ ነው፣ ቀዳማዊ ኃይለ ሥላሴ ነው፣ መንግስቱ ነው፣ የትላንቱ ኢህአዴግ ነው፣ አፄ ምኒልክ ነው፣ አሁን ወይ ስልጣን ላይ ያለው ነው የሚለውን ትተን መፍትሄ ፍለጋ ላይ ትኩረት ማድረግ አለብን።
ኢትዮጵያውያን የጋራ ታሪክ፣ የጋራ ማንነት ያለንንና ለነገ እጣ ፈንታችን ስንል በአብሮነት መቆም የቅድሚያ ቅድሚያ ልንሰጠው ይገባል።
በደብረ ብርሃን ከተማ ከ7000 በላይ ተማሪዎችን የምገባ ፕሮግራም ተጠቃሚ ማድረግ ተችሏል ብሏል የከተማው ትምህርት መምሪያም። በምገባው ላይ በጎ አድራጎት ድርጅቶችና ግለሰቦች በአጋዥነት እየተሳተፉ ሲሆን ተማሪዎችም ለትምህርት ያላቸው ፍላጎትና ትጋት እየጨመረ ነው ተብሏል። ለዓለም ላይኩን።
የህፃን ልጅ ታሞ እዚህ ጋር ከማነሳ ጠግቦ ሲቦርቅ ነው፣ ጥጃም ሲሆን ሲቦርቅ ነው ደስ የሚለው አይደለም።
ህጻናቶቹ ሳይበሉ ከመጡ መማር አይችሉም።
እዚህ በልተው ሲውሉ እኔ ባልበላም ችግር የለብኝም።
ይህንን ያሰኛቸው በየጊዜው በተማሪዎቻቸው ፊት ላይ የሚያዩት ነገር ነው። በደብረ ብርሃን ከተማ ከሚገኙ ከ25 ሺህ በላይ ተማሪዎች ውስጥ ቁጥራቸው ቀላል የማይባል በዝቅተኛ የኑሮ ደረጃ ውስጥ የሚኖሩ ቤተሰብ ልጆች ናቸው። ይህ ብቻም ሳይሆን ተፈናቃይ ተማሪዎችም ይገኙበታል። የእነዚህ ተማሪዎች ወላጆች ለልጆቻቸው የሚቋጥሩት ምግብ እያጡ መቸገራቸው በልጆቻቸው ፊት ላይ እንደሚታይ ነው መምህራንና ርዕሰ መምህራኑ የሚናገሩት። የተለያዩ በጎ አድራጎት ድርጅቶችና ግለሰቦች የጀመሩት የምገባ ፕሮግራም በመጠኑም ቢሆን የተማሪዎችን ችግር እያቃለለ እንደሆነም ይናገራሉ።
ይሄኛው class ምግብ ማዘጋጃ class ኣችን ነው። ይሄ ማብሰያ ነው። እዚህ ጋር ወጥ መስሪያ ያለ፣ ሻይ ማፍያ ያለ። እነዚህ ደግሞ ቀጣይ እንጀራ እየጋገሩ ነው መቅረብ ያለበት። አንደኛ እየተገዛ ይቆመጥጣል እንትን ይላል ብለን አስተያየት ሰጠ ነው። ይሄው እንትን አዘጋጅቷል።
እዚህ ጋር የመክተፊያዎች ናቸው።
IDP ተማሪዎች አሉ። Means ከቻይና ካምፕ የሚመጡ ተማሪዎች አሉ። ቁርሳቸውን አይበሉም። Even በ shift የሚበሉ ተማሪዎች አሉ። ጠዋት የበላ ከሰዓት አይበላም። እንደዚህ አይነት ነገሮች እንግዲህ በዚህ ምክንያት ትምህርታቸውን የሚያቋርጡ፣ የሚያሰልሱ፣ even የሚደግሙ ሁሉ ተማሪዎች ነበሩ።
በቃ ልጆቻቸውን ብቻ መላክ ብቻ ነው ማለት ነው። ምግብ ምናምን አያስቡም። ስለዚህ ልጆችም አይቀሩብንም፣ ለቤተሰብም በጣም አግዟቸዋል ይሄ ነገር።
ተማሪዎችን እየመገብን በተለይ ሙሉ የትምህርት ጊዜያቸውን እንዲጠቀሙ ምቹ ሁኔታ ፈጥሯል።
በተማሪዎች ምገባ ፕሮግራም ላይ የአማራ ልማት ማህበርም እየተሳተፈ ነው። በማህበሩ የሲዲኤ ፕሮጀክት አስተባባሪው አቶ ገሰሰ ወንድራድ አልማ በ10 ትምህርት ቤቶች የጀመረው የብስኩት ምገባ መርሃ ግብር ወደ በሰለ ምግብ እንደሚያድግም ተናግረዋል።
በዚህ በደብረ ብርሃን ከተማ በሚገኙ የ10 ትምህርት ቤቶችና 49 የመማሪያ ጣቢያ 1363 ህጻናት በትምህርታቸው ውጤታማ ለማድረግ እድሜያቸው ከ3 ዓመት እስከ 6 ዓመት የሆኑ ህጻናት ላይ ትኩረት በማድረግ የምገባ ፕሮግራም ለማቅረብ ተፈልጓል። ቀጣይ 5 ዓመታት ነው ይሄ ፕሮጀክት የሚሰራው። እስከ ሰኔ ድረስ ለ3 ወራት ብስኩት አሁን ቀርቧል። ይህ ትምህርት ቤት ለየት የሚያደርገው ለአንድ ወር የሚሆን ብስኩት ቀርቧል በዛሬው ዕለት። ከአንድ ወር በኋላ ግን ወደ የበሰለ ምግብ ነው የሚቀየርላቸው እና ያ የበሰለ ምግብ አሁን process ላይ ነው ያለው።
የደብረ ብርሃን ከተማ አስተዳደር ትምህርት መምሪያ ኃላፊ ወይዘሮ መቅደስ ብዙነህ China Foundation for Rural Development፣ አልማና በጎ አድራጊ ግለሰቦች በከተማው ከ7000 በላይ ለሚሆኑ ተማሪዎች እየመገቡ እንደሆነ ተናግረዋል።
ጥቅል እንደ ከተማ አስተዳደር ስናየው የበሰለ ምግብ የሚያገኙ ወደ 5777 ተማሪዎች አሉ። የአልማ የሚመግባቸው የብስኩት ነው የተጀመረው ከአልማ ጋር ቅድመ መደበኛ ላይ ነው። 10 ትምህርት ቤቶች ናቸው እነዚህ ብስኩት ምገባ የሚያገኙት ማለት ነው። 1365 ተማሪዎችን በአልማ አማካኝነት አሁን ላይ የብስኩት ምገባ እንዲያገኙ ተደርጓል ማለት ነው። አጠቃላይ ከ7000 በላይ ተማሪዎች የምግብ ድጋፍ ያገኛሉ ማለት ነው። በአንድም ይሁን በሌላ መንገድ የበሰለም እንዲሁም ደግሞ የብስኩት ማለት ነው።
ከተማው የኢንቨስትመንት መዳረሻ እንደመሆኑ መጠን ባለሀብቶች በተማሪዎች ምገባ ላይ እንዲሳተፉም ጥሪ አቅርበዋል።
በተለይ ደብረ ብርሃን ደግሞ ሰፊ የኢንቨስትመንት ከተማ እንደመሆኗ መጠን እዚህ የሚያለማው ሰው የማህበራዊ ኃላፊነቱንም ደግሞ ጎን ለጎን ቢወጣ፣ እነዚህ ልጆች አሁን አንድ ያቺ ቀና ልብ ያላት ልጅ 50 ልጆችን መመገብ ከቻለች እዚህ ደግሞ ትልቅ investor አለ። እነሱ ደግሞ አንድ ትምህርት ቤት ላይ ምገባ እንደዚህ ይዘው ምገባ ቢያካሂዱ እና አጠቃላይ እነዚህ ወደ 25,000 ተማሪዎች ሁሉም ያለ ሀሳብ ትምህርት ቤት መጥተው ትምህርታቸው ብቻ ላይ ትኩረት እንዲያደርጉ የምገባ ድጋፍ ያስፈልጋልና እሱን ለማሳካት የሁሉንም ርብርብ እንፈልጋለንና እዛ ላይ በቀጣይ ማገዝ የሚፈልጉ አካሎችም እንዲያግዙን እንፈልጋለን።
ተማሪዎች የምገባ መርሃ ግብሩ ተጠቃሚ መሆናቸው ትምህርታቸውን እንዲወዱና በንቃት እንዲከታተሉ ያስቻለ በመሆኑ በቀጣይም ተጠናክሮ ይቀጥላል ተብሏል።
ተመልካቾቻችን፣ ከአሚኮ አዲስ አበባ ስቱዲዮ ወደ እናንተ ሲደርስ የነበረው የዕለቱ የዜና እወጃችን የተከታተላችሁትን ይመስል ነበር። ጤና ይስጥልኝ።